እኔ እፈልገዋለሁ መግባቱ፣ ምክንያቱም እቅድ ስላለኝ ማለት ነው። እኔ እስር ቤት ለመግባት ዝግጁ ነኝ። አይገርምህም? እስር ቤት አልፈራም።
Okay፣ መጀመሪያ የኔን ሀሳብ ከመናገሬ በፊት ይህንን ቪዲዮ ተመልከቱት።
ኦርቶዶክስ ማለት ከሃዲ ማለት ነው። ክርስቶስን የካደ ማለት ነው። ኦርቶዶክስ ማለት ክርስቶስን የካደ ሕዝብ ማለት ነው።
ለእሷ ኦርቶዶክስ ማለት፣ የኦርቶዶክስ ቤተክርስቲያን ማለት ከሃዲ ማለት ነው። ክርስቶስን ወይ ደግሞ የቤተ ክርስቲያኗን ራስ የካደ ማለት ነው። ያ ምን ማለት ነው? ኦርቶዶክስ ቤተክርስቲያን ክርስትናን አይደለም ነው የሚከተለው ነው የእሷ ሀሳብ። ይህን ሀሳብ ያመጣችው ከኢትዮጵያ ኦርቶዶክስ ቤተክርስቲያን ማፈንገጥ ስለፈለገች ነው። አፈንግጣለችም። በዚህም ምክንያት ርትዕት ተዋህዶ የሚባል ራሱን የቻለ፣ እንዳትሞኙ፣ ራሱን የቻለ ሃይማኖትን ያቋቋመችው።
ኦርቶዶክስ ተዋህዶ መባል አይችልም። ዝም ብላችሁ ኦርቶዶክስ የምትለውን ብቻ ቃሏን ያዟት ማለት ነው። ተዋህዶ መጠቀም አትችሉም።
ለኢትዮጵያ ኦርቶዶክስ ቤተክርስቲያን ያላት አመለካከት ይሄ ነው። እሱ ምንድን ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስን የቤተክርስቲያኗን ራስ የካደ ቤተክርስቲያን ነው። ስለዚህ ሌላ ሃይማኖት ያስፈልጋል በማለት ኦርቶዶክስ የምትለዋን በርትዕት ተክታ ተዋህዶን ደግሞ ለእናንተ አይገባችሁም፣ ከሃዲዎች ስለሆናችሁ ለእናንተ አይገባችሁም፣ ስለዚህ የራሷ ሃይማኖት አቋቁማለች። ለሁላችንም ግልጽ ሊሆን ይገባል።
እኔ ፈልገው ነበረ መታሰሩን። በጣም ከሚገርማችሁ ነገር ቢሳካላችሁ ኖሮ አሁንም እጠብቃችኋለሁ። ሂዱና አስፈጽሙ።
ቪዲዮ ላይ እንደሰማችሁት ከሆነ ልጅቷ እንደምትታሰር ታውቀዋለች። ለምን እያደረገችው ያለችው ነገር ያሳደጋትን ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ነው። ልክ እንደ ጠንቋይ ነው እያስፈራራች ያለችው። ትዝ ካላችሁ አንድ ታምራት የሚባል ጠንቋይም ልክ እንደዚህ ይል ነበር። እኔ ከታሰርኩ አልቆልሃል፣ እንደዚህ ትሆናለህ፣ ትቀጠፋለህ። በኋላ ላይ ፍርዱን ተቀብሎ ፍርዱን ጠጥቶ ወጥቷል ከቃሊቲ።
እኔ የአብርሃም አምላክ ፈቅዶ እስር ቤት ብገባ፣ እናንተ ደግሞ እኔ እስር ቤት ውስጥ እንድገባ ያደረጋችሁ ሰዎች እኔ እስር ቤት ከቀምሼ ከወጣሁ በኋላ እናንተ ደግሞ ዋጋ ትከፍሉ ዘንድ ግድ ይላል።
እያደረገች የነበረው ነገር ፍጹም ወንጀል እንደሆነ ስለምታቅ፣ ቤተክርስቲያኗን ለማፍረስ ቆማ የተነሳች እንደሆነች ስለምታቅ እሷ ቤት ሳይታወቅባት ማስፈራራቷ ነበረ። እንዳትታሰር ነው፣ ብታስሩኝ አልፈራም ማለት ገልብጣው ነው። እሷ እንዳትታሰር ስለምትፈልግ ነው ይሄን ነገር ስትለፈልፍ የነበረው። ለማንኛውም አሁን ታስራለች። እስቲ እንግዲህ ያሰሯት አካላት እሷ ስትፈታ እንደሚታሰሩ እናያለን። ይሄ ያው የትኛውም ጠንቋይ፣ የትኛውም አውቃለሁ ባይ፣ የትኛውም ወንጀለኛ የሚለው ቀላል የሆነች የጭንቅላት ጨዋታ ናት። ለማንኛውም ይቺ ልጅ ዋነኛ ዓላማዋ እኔ እንድታውቁልኝ የምፈልገው ቤተክርስቲያኗን መበጣጠስና መከፋፈል ነው። በቃ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ያላት አመለካከት ልክ እንደ ከሃዲ ነው ቤተክርስቲያኗን የምታየው። ስለዚህ ይህ ከሃዲ ብላ የወነጀለቻትን ቤተክርስቲያን በቻለችው መጠን ሰርስራ ገብታ መበታተን መቆራረስ ነበረ። የተወሰነች እርምጃ ተራምዳለች፣ ነገር ግን አልተሳካላትም። በፍጥነትም ባይሆን መንግስት በመጨረሻ ተቆጣጥሯታል፣ አላማዋን ተረድቷል። እርግጠኛ ነኝ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በባለፈው ከሷታል። ያለባትን ችግር፣ ከቤተክርስቲያኗ ጋር ያላትን ችግር ሳይፈታ በፍጹም ይች ልጅ ከእስር ቤት መውጣት የለባትም ብዬ ነው የማምነው። በተለይ በተለይ ለምን ዓላማ ይሄንን መንገድ እንደመረጠች በጣም መታወቅ አለበት። ያለበለዚያ ዝም ብለው እንደዚህ ከለቀቋት ይች ልጅ አሁንም ቤተክርስቲያኗን ከማጥቃት፣ ከማፍረስ፣ ከመበጣጠስ ወደ ኋላ ስለማትል ምዕመናን ልጅቷን እንደዚህ እንደሌላው ፌስቡክ ላይ እንደሚለፈልፈው የመለፍለፍ ሱስ ብቻ ያለበት ሌላ ዓላማ የሌለው አድርጋችሁ አትቁጠሯት። ዓላማ አላት። ዓላማዋም ቤተክርስቲያኗን መበጣጠስ፣ ማፍረስ ነው። ለዚህ ደግሞ ሁላችንም ቆመን ልንጠብቅ ይገባል። እየተደረገ ያለው ነገር ልጅቷ ዓላማዋ እንዲጋለጥ አሁን በተለይ ሁሉም ሚዲያ እየዘገበ ስለሆነ ፌስቡክ ላይም ዩቲዩብም ላይ ትዊተሩም ላይ ከዚህ በኋላ የትም አታመልጥም ብዬ ነው የማምነው። በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ በተለምዶ ቆሼ ተብሎ የሚጠራው አካባቢ በድጋሚ መደርመሱንና በአካባቢው የነበረን ወንዝ አቅጣጫ በማሳቱ በርካታ መኖሪያ ቤቶች በውሃ መጥለቅለቃቸውን ነዋሪዎች ለኢትዮ ኤፍኤም ተናግረዋል። እነሱ እንደሚሉት አደጋው የደረሰው ትናንት ቀን 7 ሰዓት አካባቢ ሲሆን እርዳታ ሊያደርግላቸው የመጣ ኤክስካቫተር የተደረመሰውን የቆሻሻ ክምር አንስቶ በመጨረሻ ባለመቻሉ ከአቅማችን በላይ ነው በማለት ትቷቸው እንደሄደ ተናግረዋል። በአደጋው የተጎዳ ሰው ባይኖርም መኖሪያ ቤቶች ግን በውሃ ተጥለቅልቀዋል። የሚመለከተው አካል በአስቸኳይ እንዲደርስላቸውም ገልጸዋል። የአዲስ አበባ ከተማ አደጋና ስጋት ስራ አመራር ኮሚሽን በበኩሉ እስካሁን ከነዋሪዎች ጥቆማ አልደረሰኝም በማለት ተናግሯል። በኮሚሽኑ የሕዝብ ግንኙነት ቡድን መሪ አቶ ጉልላት ጌታነህ መረጃው እንዳልደረሳቸውና ከዚህ በኋላ ግን ጉዳዩን እንደሚያጣሩ ተናግረዋል። በተለምዶ ቆሼ ተብሎ የሚታወቀው አካባቢ በመጋቢት ወር 2009 ዓ.ም ተደርምሶ ከ130 በላይ ለሚሆኑ ሰዎች ሞት ምክንያት መሆኑ ይታወሳል። በድጋሚም መስከረም 2010 ዓ.ም ተደርምሶ የአንድ ሰው ሕይወት መቅጠፉ አይዘነጋም። እንግዲህ ያው የአዲስ አበባ ነዋሪዎች ሰቆቃ ቀጥሏል። በመጨረሻም የኢትዮጵያ ብሔራዊ ምርጫ ቦርድ የጠቅላላ ምርጫ ማካሄድ አለመቻልን አልችልም ሲል የቀረበውን የውሳኔ ሀሳብ በአንድ ተቃውሞ በ18 ድምፅ ታቅቦ በአብላጫ ድምፅ አጽድቋል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ የኢትዮጵያ ብሔራዊ ምርጫ ቦርድ ተጠሪነቱን ለምክር ቤቱ መሆኑን ጠቁሞ ድምፅ እንዲሰጥበት ተደርጓል። የኢፌዴሪ ሕዝብ ተወካዮች ምክር ቤትም የኢትዮጵያ ብሔራዊ ምርጫ ቦርድ የጠቅላላ ምርጫን በተመለከተ ያቀረበውን የውሳኔ ሀሳብ መርምሮ የመፍትሄ ሀሳብ እንዲያቀርብ ለሕግ ፍትሕና አስተዳደር ጉዳዮች ቋሚ ኮሚቴ ውሳኔ ቁጥር 8 2012 ሆኖ በ3 ተቃውሞና በ7 ድምፅ ታቅቦ በአብላጫ ድምፅ መርቶታል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ የጠቅላላ ምርጫን በተመለከተ ለምክር ቤቱ ማብራሪያ እንዳቀረቡ የኢትዮጵያ ቴሌቪዥን ኢቢሲ ዘግቧል። ስለዚህ officially ከዚህ በኋላ ነሐሴ ላይ ምርጫ እንደማይኖር በምክር ቤቱ በአብላጫ ድምፅ ተረጋግጧል ማለት ነው። በመጨረሻም አንድ በጣም የተመቸኝ ተከታታይ series አለ። አርትስ ቲቪ ላይ ነው የሚቀርበው። አዲስ ድባብ ይባላል። በጣም ምርጥ ደስ የሚል ኮሜዲ ነው። ካልተሳሳትኩ አንድ አራት አምስት ክፍል ብቻ ነው ያለፋችሁ። አዲስ ድባብ ብላችሁ ዩቲዩብ ላይ ብትፈልጉት ታገኙታላችሁ። በጣም ደስ የሚለኝ actor ቤቢ ወይ ደግሞ ሳምሶን በአበሻ ቢራ ነው በደንብ የማውቀው። እዛ ላይ በደንብ የሚያምር ማስታወቂያ ይሰራ ነበረ። ሳምሶን ቤቢ እዛ ላይ በመሪ ተዋናይነት ይጫወታል። እንደዚሁም የተለያዩ ትላልቅ የሆኑ አርቲስቶች ይሳተፉበታል። ብትመለከቱት አትቆጩም። በደንብ ነው የሚያዝናናው። አሪፍ ፕሮግራም ነው። ልጠቁማችሁ ብዬ ነው። ጠቅላይ ሚኒስትሩ ትላንትና ከተፎካካሪ ፓርቲዎች ጋር ተነጋግረዋል። በጣም ደስ የሚል ውይይት ነበረ። የኢትዮጵያን እጣ ፈንታ አስመልክቶ ማለት ነው። ሙሉውን እንግዲህ በፋና ወይ ደግሞ በኢትዮጵያ ቴሌቪዥን ታገኙታላችሁ። ብዙ ደስ የሚሉ ነገሮች ላይ ተወያይተዋል። ደስ ይላል። በመጨረሻ እንደዚህ አይነት ጊዜ መድረሳችን ተቃዋሚዎች ቤተ መንግስት ድረስ ተጋብዘው እንደዚህ በሰላም ተወያይተው ተከራክረው መለያየታቸው አንዱ አንዱን ሳያስር ጥሩ ጅምር ነው ብዬ ነው ማምነው። ለማንኛውም ሙሉውን በኢትዮጵያ ቴሌቪዥን ወይ ደግሞ በሌላ ቴሌቪዥን ዋልታም ሲያስተላልፍ ነበረ፣ መመልከት ትችላላችሁ። ጥሩ ነው። ፖለቲካ በተለይ በጣም ለምትወዱ ብዙ ነገር ትማሩበታላችሁ። ፖለቲካ የማትወዱ ደግሞ ያዝናናችኋል ብዬ አምናለሁኝ። እናመሰግናለን። ይህን ልንነግራችሁ ነው የመጣ ነው። እንደምታዩት እዚህ ምስሉ ላይ እስር ቤት ነው ያለችው አሁን። ስለዚህ የሚገባትን ፍርድ ተቀብላ ለማየት ያብቃን ነው የምንለው። አመሰግናለሁኝ። አዲስ አውቶች ነን። ላልሰማ አሰሙ። Share፣ subscribe፣ like በማድረግ ለሁሉም አዳርሱ ነው የምንለው። መልካም ምሽት፣ መልካም ውሎ። በያላችሁበት ራሳችሁን ጠብቁ። ጤና ይስጥልኝ።